ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ነው የተገናኘነው። በዛሬ ፕሮግራሜ ስለ ሆድ መነፋት ችግር እነግራችኋለሁ ከነ መፍትሄው። በተለይ ከዚህ ጉዳይ ጋር ተያይዞ ተደጋጋሚ comment ኦችን አያለው። ሆዴ በጣም ይነፋል፣ ምክንያቱን አላወቅኩትም፣ ምንድን ነው፣ ምን ባደርግ ይሻለኛል የሚሉ ጥያቄዎች አሉና የሆድ መነፋት በምን ምክንያት ሊከሰት ይችላል? ሆዳችሁ በተደጋጋሚ የሚነፋ ሰዎችስ እንዴት አድርጋችሁ ይሄን ችግር መቅረፍ ትችላላችሁ የሚለውን በዚህ ቪዲዮ አጠር አድርጌ እነግራችኋለሁ። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንን በመጫን ቤተሰብ ሁኑ። ይሄን መረጃም like እና share ደግሞ እያደረጋችሁ በዚህ ችግር ውስጥ ላሉ ወገኖቻችን እንዲደርስ፣ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የሆድ መነፋት ችግርን ከነ መፍትሄው እያየነው ሂድ። አሁን አንደኛው ለሆድ መነፋት ችግር የሚዳርጋችሁ ነገር ምንድን ነው? ምግብ ተመግቦ ቶሎ መተኛት። ይሄ በተለይ ጨጓራን በከፍተኛ ሁኔታ ያስጨንቃል። የምግብ መፈጨት ስርዓትን በከፍተኛ ሁኔታ ያዛባል። አንጀት፣ ሆድ ዕቃ አካባቢ የተለያዩ ችግሮች ይፈጥራል። ጤናማ የምግብ መፈጨት ስርዓት እንዳይኖር ስለሚያደርግ በተለይ ጋዝ በጣም እንዲፈጠርባችሁ በማድረግ ሆድን ይነፋል። የመጀመሪያ ማወቅ ያለባችሁ ምግብ ተመግባችሁ ቢያንስ 2 ሰዓት 3 ሰዓት መተኛት መቻል የለባችሁም። መተኛት ብቻ ሳይሆን ይሄ በጣም የሚያንቀሳቅሱ ነገሮችንም መተግበር የለባችሁም። ብትችሉ ቀጥ ቀና ብላችሁ የተወሰነ ደቂቃ መቀመጥ ያስፈልጋል እንጂ ምግብ ተበልቶ ቶሎ መተኛት በራሱ አንደኛ ለሆድ መነፋት ችግር፣ ለሆድ መነፋት ብቻ ሳይሆን ይሄ ነገር ሲደጋገም ለጨጓራ ህመም በቀላሉ እንድትጋለጡ ያደርጋል እና ምግብ ተመግባችሁ ቶሎ የምትተኙ ከሆነ አንደኛ እሱን ነገር መቅረፍ ያስፈልጋል። ሁለተኛው ደግሞ ጋዝ ያላቸው መጠጦችን መቀነስ አለባችሁ። በተለይ ሆድ መነፋት ችግር በጣም የሚያስቸግራችሁ ሰዎች ይሄ የጋዝ ክምችት ነው እንደዚህ አይነት ችግር የሚፈጥርባችሁ። በዚህ ላይ እንደገና የጋዝ ይዘታቸው ከፍ ያሉ ይሄ የለስላሳ መጠጦችን አዘውትራችሁ የምትጠጡ ከሆነ ሰውነታችሁ፣ አንጀታችሁ፣ ሆዳችሁ ላይ የጋዝ መጠን እንዲጨምር ያደርጋል። ይሄ ደግሞ የባሰ ሆዳችሁ እየተነፋ እንዲሄድ ያደርጋል። አየር ያስቸግራችኋል፣ ፈስ፣ ግሳት። ምክንያቱም የጋዝ ክምችት ሰውነታችሁ ላይ እየጨመረ ስለሚሄድ እንደዚህ አይነት ነገሮችን ይፈጥርባችኋል። እና ሌላ ማወቅ ያለባችሁ በተለይ የሆድ መነፋት ችግር በተደጋጋሚ የሚያስቸግራችሁ ሰዎች ለስላሳ መጠጦች፣ የጋዝ ይዘታቸው ከፍ ያሉ መጠጦችን ብታቆሙ እመክራለሁ ማለት ነው። ሶስተኛው ነገር ደግሞ የሰውነት ክብደትን ማስተካከል። በነገራችን ላይ የሆድ መነፋት ችግር ብዙ ጊዜ የአካል ብቃት እንቅስቃሴ ማያደርጉ፣ አመጋገብ ማያስተካክሉ፣ በጣም ክብደታቸው የሚጨምር ሰዎች ላይ ከፍ ብሎ ይስተዋላል። እንግዲህ ይሄ አንደኛው መከላከያ መንገድ ነው። በነገራችን ላይ ስፖርት መስራት፣ የሰውነት አቋምን ማስተካከል፣ የስብ ክምችትን ከሰውነት ላይ መቀነስ፣ ይሄ በአጠቃላይ የሆድ መነፋትን ይቀርፋል። ስለዚህ ሰውነታችሁ እየጨመረ ከሆነ፣ ቦርጫም እየሆናችሁ ከሆነ፣ እንቅስቃሴ እያደረጋችሁ ካልሆነ፣ በዚህ ላይ የሆድ መነፋት ችግር እያስቸገራችሁ ከሆነ ይሄንን ነገር ማወቅና ማስተካከል አለባችሁ። ቢያንስ በቀን ውስጥ 40 45 ደቂቃ የአካል ብቃት እንቅስቃሴ መስራት። የአካል ብቃት እንቅስቃሴ እናንተ ደስ ያላችሁን የኤሮቢክስ እንቅስቃሴዎች መስራት ትችላላችሁ። ሳይክል መንዳት፣ ዋና መዋኘት፣ walk ማድረግ ሊሆን ይችላል፣ ሩጫ፣ እንደናንተ hobby እንደናንተ ፍላጎት ሰውነታችሁን የተወሰነ ሰዓት የተወሰነ ደቂቃ ማንቀሳቀሱ ክብደትን ለማስተካከል ይረዳችኋል። በተዘዋዋሪ ይሄ የሆድ መነፋት ችግርንም በጤናማ መንገድ ለመቅረፍ ይረዳል ማለት ነው። ሌላው ደግሞ አልኮል መቀነስ ነው። እንግዲህ ምናልባት አልኮል ልክ እንደ ለስላሳ መጠጦች ሁሉ ሰውነታችሁ ላይ የጋዝ መጠን ከፍ እንዲል፣ ጋዝ እንዲጨምር ያደርጋል። ስለዚህ ምናልባት አልኮል መጠጦችን አዘውትራችሁ የምትጠጡ፣ በሆድ መነፋት ችግር እየተቸገራችሁ ካላችሁ አንደኛው እያመጣባችሁ ያለው ይሄ አልኮል መጠጥ ስለሆነ ጋዝ ሰውነት ላይ አንጀት ላይ በጣም እንዲጨምር ስለሚያደርግ የአልኮል መጠጦችን መቀነስ ያስፈልጋል። በተቃራኒው ደግሞ ውሃ በደንብ መጠጣት አለባችሁ። በቀን ውስጥ በተለይ ሆድ መነፋት ችግር ያለባችሁ ሰዎች በቀን ውስጥ ቢያንስ ከ2 ሊትር ያላነሰ ውሃ መጠጣት አለባችሁ። እስከ 3 ሊትር ውሃ መጠጣት አለባችሁ። ይሄ አንደኛ ነገር ጋዝ እንዲቀንስላችሁ ያደርጋል። አሁን አልኮሉን ትታችሁ፣ የለስላሳ መጠጦቹን ትታችሁ ንጹህ ውሃ በቀን ውስጥ ብትጠጡ ይሄ በጣም ትልቅ ለውጥ እንድታዩ ያደርጋል። አንጀትን ያለሰልሳል፣ አንጀትን ያጥባል፣ ጋዝ እንዲቀንስላችሁ ያደርጋል። ድርቀትን ይከላከላል። እነዚህ ድርቀት በራሱ ይሄ የሆድ መነፋት ችግር እንዲፈጠር ያደርጋል። ስለዚህ ድርቀት እንዳይፈጠር በመከላከል ይሄ ውሃ መጠጣት እጅግ በጣም ትልቅ ለውጥ ያመጣል ማለት ነው። ሌላው በፋይበር የበለጸጉ ምግቦችን መመገብ ያስፈልጋል። እንግዲህ በፋይበር የበለጸጉ ምግቦች የሆድ ድርቀትን ይከላከላሉ፣ አንጀትን ያለሰልሳሉ፣ ጋዝ ክምችት እንዳይፈጠር ያደርጋሉ። በአጠቃላይ ለሆድ መነፋት ችግር እንዳትጋለጡ ያደርጋል። ታዲያ ይሄ በፋይበር የበለጸጉ የምንላቸው አሁን በተለይ አትክልቶች ላይ ከፍተኛ ፋይበር እናገኛለን። ይሄ ጎመን፣ ሰላጣ፣ ቆስጣ እንደዚህ አይነት ምግቦች ላይ ከፍተኛ የፋይበር ይዘት እናገኛለን። ስለዚህ አመጋገብን ማስተካከል ሌላው መፍትሄ እንደሆነ ማወቅ አለባችሁ። እነዚህ ቅባት የበዛባቸው ጨዋማ፣ ጋዛማ ምግቦችን እየቀነሳችሁ አትክልቶች ላይ ማዘውተር እጅግ በጣም ትልቅ ለውጥ ያመጣላችኋል ማለት ነው። ሌላው ደግሞ ለሆድ መነፋት ችግር የሚዳርገው ሽንት ቤት በሰዓት አለመጠቀም ነው። በነገራችን ላይ ሰገራ ለረጅም ሰዓት አምቆ መያዝ በራሱ ወደ አንጀት ጋዝ እንዲመለስ፣ ጋዝ ወደ አንጀት እንዲገባ፣ ባክቴሪያዎች ወደ አንጀት እንዲገቡ በማድረግ ይሄ ለሆድ መነፋት ችግር በከፍተኛ ሁኔታ ይዳርጋል። ሰገራ በሚመጣባችሁ ሰዓት ላይ ረጅም ሰዓት አፍናችሁ ላለመያዝ መሞከር ያስፈልጋል። በአቅራቢያችሁ ወደ ሽንት ቤት ገባ ብላችሁ ይሄንን ችግር ማስወገድ መቅረፍ ያስፈልጋል እንጂ ሽንት ቤት በሰዓቱ አለመጠቀም በራሱ ለሆድ መነፋት ችግር ትልቅ አስተዋጽኦ ያደርጋል። ይሄ መታወቅ አለበት። ሌላኛው ያለ ሐኪም ትዕዛዝ መድኃኒቶች መውሰድ፣ ይሄ በተለይ በርካታ ሰዎች የሚያደርጉት ነገር ነው። አሁን ላይ በተለይ ደግሞ ለተለያየ ችግር እየተባለ ያለ ሐኪም ትዕዛዝ ያለ ምርመራ ዝም ብሎ ከየፋርማሲው መድኃኒቶች እየገዙ መውሰድ የተለመደ ነው። ለጊዜያዊ ህመሞችም ራስ ምታትም ሲኖር፣ ጉንፋኑም ሲኖር፣ ሌሎችም ደግሞ ለዚህ ይጠቅማል እንደዚህ ጥሩ ነው እየተባለ በወሬ ብቻ እየሰማችሁ የተለያዩ የመድኃኒት አይነቶችን እየገዛችሁ የምትጠቀሙ አላችሁ። ይሄ መድኃኒት ያለ ሐኪም ትዕዛዝ መውሰድ በሰውነት ላይ የሚያመጣው የተለያዩ ጉዳቶች አሉ። ይሄ የሆድ መነፋት አንዱ ቀላሉ ነው። ባስ እያለ ሲሄድ የሆርሞን መዛባት በማምጣት ኩላሊት ላይ፣ ጉበት ላይ፣ የተለያዩ የሰውነት ክፍሎቻችሁ ላይ የተለያየ ችግር ያመጣል። ስለዚህ ያለ ሐኪም ትዕዛዝ በፍጹም የህመም ማስታገሻ መድኃኒቶችን መውሰድ የለባችሁም። ሴቶች ደግሞ በዚያው አያይዤ የምናገረው የወሊድ መከላከያ መድኃኒቶች እነሱም ተመሳሳይ ናቸው። እንግዲህ የወሊድ መከላከያ መድኃኒቶች ከሕክምና ባለሙያ ጋር ተማክራችሁ ከእናንተ ሰውነት ከእናንተ ማንነት ጋር ተስማሚ የሆነውን መውሰድ ነው እንጂ ያገኛችሁትን አይነት ብቻ እየገዛችሁ መጠቀም ይሄም ጉዳት እንዳለው መታወቅ አለበት። ስለዚህ በአጠቃላይ ለሆድ መነፋት ችግር እንደ ምክንያት የሚወሰዱ ነገሮች እነዚህ ናቸው። እነዚህን በማስተካከል የሆድ መነፋት ችግርን መቅረፍ ይቻላል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።